እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ።
እንኳን ለመላው የኢትዮጵያ ኦርቶዶክስ እምነት ተከታይ በመላው ዓለም ለሚገኙ እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እዚህ አገልግሎት ስታገለግይ ለምን ያህል ጊዜ አገለገልሽ?
ዘንድሮ የመጀመሪያ ነው።
ጥምቀት ያው ከልጅነቴ ጀምሮ እንደዚህ እየዘመርኩ ያደግኩት ስለሆነ በጣም በጣም ነው የምወደው። በጣም ልዩ ነው የዘንድሮ፣ ሁሌ አዲስ ነው የሚሆነው።
እስኪ በጣም ከምትወደው የጥምቀት መዝሙር አንድ በልልን።
ያው እንግዲህ በዓሉ የጥምቀት በዓል እንደመሆኑ መጠን በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
መልካም በዓል።
ለዓመቱ ያድርሰን፣ አይለየን። አሜን።
አንዲት ናት ጥምቀት፣ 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 አንዲት ናት። ክርስቶስ ነው ጥንት የመሰረታት፣ ክርስቶስ ነው ጥንት የመሰረታት፣ ክርስቶስ ነው ጥንት የመሰረታት፣ ክርስቶስ ነው ጥንት
ቅዱስ አምላክ ሆይ፣ የዕዳ ደብዳቤያችንን ስለቀደድክልን፣ በምሕረትና በይቅርታ ስላሰብከን፣ አቤቱ ቅዱስ አምላክ ሆይ፣ በነገር ሁሉ በቸርነትህ በምሕረትህ በይቅርታ እንድታስበን እንማጸንሃለን። አገልግሎታችንን፣ ጸሎታችንን፣ ልመናችን ሁሉ ይቀበልልን። የቀደመ በደላችንን አያስብብን። ይቅርታውና ምሕረቱ በሁላችን ላይ ይደረግልን። መንግሥቱ በመጣ ጊዜ ሁላችንንም ያስበን። ለሁላችንም በጎ ሕሊናና ንጹሕ ልብን ይፍጠርልን። በቸርነቱ ይርዳን፣ በምሕረቱ ይጎብኘን።
ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። አምላክ ሆይ ሕዝቦችህ ዳኑ በልደትህ። አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ። አምላክ ሆይ ሕዝቦችህ ዳኑ በልደትህ። አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። በትላንትናው ዕለት የከተራውን በዓል ዞር ዞር እያልን እንዴት እንደነበር አብረን ቃኝተናል። ዛሬ ደግሞ ዋናውን የጥምቀቱን በዓል እንዴት እንደሆነ አብረን እናያለን። ምዕመናንም ከጠዋት ጀምሮ ጸበል በመጠመቅ እንዲሁም ደግሞ አሁን ታቦታቱ ከባህረ ጥምቀቱ ተነስተው ወደ ቤተ ክርስቲያን በምዕመናን እንዲሁም በመዘምራን ታጅበው እየሄዱ ይገኛሉ። አሁን ደግሞ ዞር ዞር እያልን እንዴት እንደነበር አብረን እንቃኛለን። አብራችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ። እስኪ ስለ በዓሉ አንዳንድ ነገር የምትለን ነገር ካለ፣ እንዴት እንደሆነ የተለየ ያየኸው ነገር ካለ፣ ማስተላለፍ የምትፈልገው መልእክት ካለ በአንድ ላይ አስተላልፍልን እስኪ።
እሺ፣ አመሰግናለሁ። በዓሉ እንደምታዩት ደምቆ በጣም ደስ የሚል ሁኔታ ነው እየተላለፈ ያለው። በጣም ደስ ብሎናል። ከሌላው በተለየ ደግሞ ደስ የሚል በዓል ያደረገው ምንድነው? በጣም በስርዓት ስርዓት ባለው መንገድ በጣም ደስ በሚል ሁኔታ እየተከበረ ነው ያለው።
ለሕዝበ ክርስቲያኑ እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ነገር ካለ፣ ከአምናውም የተለየ ምን ያየኸው ነገር አለ?
ያው ከአምናው የተለየ ብዬ ያየሁት ነገር ምንድነው? በጣም ስርዓት ባለው መንገድ ደስ በሚል መንገድ ነው በዓሉ እንትን እያለ ያለው። ለሕዝበ ክርስቲያኑ ደግሞ እንኳን አደረሳችሁ፣ በዓሉ የሰላም የደስታ በዓል ያደርግልን ነው የምለው።
አሜን። እናመሰግናለን።
አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሱ።
እንኳን አብሮ አደረሰን።
በዛሬው ዕለት እስኪ ያያችሁት ስለ በዓሉ የምትሉት ነገር ካለ፣ የተለየ ነገር ካያችሁ እስኪ በሉ።
ያው በዓሉ ከዓመት ወደ ዓመት እጅግ በጣም የደመቀ፣ በጣም ደስ የሚል፣ በአንድነት በመተባበር በመፈቃቀር የሚደረግ ነውና በእውነት በጣም ደስ ይላል። በጣም ደስ ይላል።
እንኳን አደረሳችሁ መልእክት ለሕዝበ ክርስቲያኑ ታስተላልፉት ካለ?
በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ በሀገር ውስጥም በውጭ ሀገርም ላሉት ሁሉ እንኳን ለዚህ በዓል በሰላም አደረሳችሁ እላለሁ። እግዚአብሔር ይስጥልኝ።
አመሰግናለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
ዛሬ የጥምቀት በዓል እንግዲህ እየተከበረ ነው። እስኪ የተለየ ያየሽው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለ?
የተለየ ያየሁት ነገር የለም። በእርግጥ ግን የወጣቱ ህብረትና አንድነት ደስ ይላል። በየሁሉም ሰፈር ወጣቱ ተባብሮ ቄጤማውንም ባንዲራውንም ያው ከነበረው ነገር አንጻር ተባብረው ለመጨረስ ትብብር አድርገው ነበረ እና ያው አንድነታቸው ደስ ይል ነበር። ማለት የምፈልገው ነገር ደግሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ምን ላይ እያገለገልሽ ነው አንቺ የምትገኘው?
አሁን እዚህ የገርጂ የቅዱስ ጊዮርጊስና የቅዱስ ገብርኤል ወጣት ማህበር አለ። በዛ ላይ ነው በዝማሬ እያገለገልን ያለ ነው።
እሺ፣ እናመሰግናለን።
አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
የእንኳን አደረሳችሁ መልእክት እስኪ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች ማስተላለፍ የምትፈልገው ነገር ካለ?
እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና አደረሳችሁ መላው ውድ ኦርቶዶክሳውያን። ይህ በዓል የሰላም፣ የደስታ፣ የፍቅር በዓል ነው። ሰውና መላእክት የጥሉ ግድግዳ የፈረሰበት፣ የዕዳ ደብዳቤያችን የተቀደደበት በዓል ነው። እግዚአብሔር ይመስገን ለዚህ ጊዜ እንኳን አደረሳችሁ ብያለሁ። መልካም በዓል ይሁንላችሁ ለመላው ዓለም።
እናመሰግናለን። እስኪ በጣም ከምትወደው የጥምቀት መዝሙር አንድ በልልን።
ያው እንግዲህ በዓሉ የጥምቀት በዓል እንደመሆኑ መጠን በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
በጣም እናመሰግናለን። ዝማሬ መላእክት ያሰማል።
አሜን። እግዚአብሔር ያክብርልኝ።
አንዲት ናት ጥምቀት፣ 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 አንዲት ናት። ክርስቶስ ነው ጥንት የመሰረታት፣ ክርስቶስ ነው ጥንት የመሰረታት።
ክርስቶስ ነው ጥንት የመሰረታት፣ ክርስቶስ ነው ጥንት የመሰረታት።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሱት።
እንኳን አብሮ አደረሰን።
በዓሉ እንግዲህ እያከበርን እንገኛለን። እንዴት አዩት?
በዓሉ እንግዲህ ያው ካለው ሁኔታ ጋር ያው ከሀገሪቷም ብዙ በቤተ ክርስቲያናችን እንግዲህ ብዙ የሚያስጨንቁ ነገሮች ነበሩ። ነገር ግን እዛ ጋር አስተያይተን ነገሮቹን ሰግተን ነበር። አሁን እጅግ በጣም ደስ በሚል ሁኔታ እንግዲህ ያው እየዞርሽ ሁሉንም አይተሽው ከሆነ ከመዝሙር ውጭ ሌላ ነገር የለም። እጅግ በጣም ኦርቶዶክሳዊነት የበረታበት፣ የሰፋበት፣ የጠነከረበት፣ ያው እንግዲህ ምስማር ሲመቱት ያጠብቃል እንደሚባለው ሁሉ የጠበቅንበትና ጠንክረን የታየንበት ባለባበሳችን፣ ባነጋገራችን፣ በዝማሪያችን እንዲሁም ደግሞ ባለው የቤተ ክርስቲያን ስርዓት፣ እንደገናም ደግሞ ጥምቀት አንዱ የሰው ልጆች የአንድነት የህብረት መገለጫ ስለሆነ በህብረታችን የተገለጥንበት ቀን ነውና እጅግ በጣም ደስ ብሎኛል።
ወጣቱና ሰንበት ተማሪው በዚህ መልኩ ማክበራቸው ለቤተ ክርስቲያን ያለው ጥቅም ምንድን ነው?
እንግዲህ ወጣቱና ቤተ ክርስቲያኑ ማለት ዛሬ በዚህ መልኩ ማክበራቸው ጥቅሙ ምንድን ነው ከተባለ የነገ የቤተ ክርስቲያኒቷ ተረካቢ ይሄ ወጣት ነው። ስለዚህ ይሄ ወጣት እንዲህ በሆነ ስርዓት ጥምቀት ብዙ ጊዜ እንደምታውቂው ይሄ cultural background ጋር ተያይዞ የመጡ አንዳንድ ነገሮች፣ ከበዓሉ ወጣ ያሉ ጭፈራዎች ምናምን የምታይበት ነበረና እነዚያን ነገሮች ሁሉ እርግፍ አድርጎ ትቶ አሁን በመንፈሳዊ መዝሙር ሰንበት ትምህርት ቤቱ ከወጣቱ፣ ወጣቱ ከሰንበት ትምህርት ቤቱ ጋር ተጣምሮ እንዲህ በመዘምሩ ነገ ቤተ ክርስቲያኒቷ እድገቷን የበለጠ፣ አገልግሎቷን የበለጠ ከዚህ የተሻለ እንድትሄድ ያደርጋታልና የተለያየ ጥቅም አለው ብዬ ነው እንትን አስባለሁ።
አሁን ማስተላለፍ የሚፈልጉት መልእክት ለልጆቹ ምንድን ነው?
ማስተላለፍ የምፈልገው ነገር እንግዲህ እንደሚታወቀው በመግቢያዬም እንደተናገርኩት አሁን ያለንበት አጠቃላይ የዓለም ችግር ቢሆንም እንደ ኢትዮጵያውያን ደግሞ ይልቁንም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብዙ ፈተናዎች አሉ። ብዙ ሰላም ማጣቶች ነበሩ። ብዙ ጥያቄዎች አሉ። በተለይ እንዲህ በዩቲዩብም በ social media ውም ብዙ ግራ የሚያጋቡ ጥያቄዎች ይነሳሉ። ቤተ ክርስቲያናዊ ጥያቄ የሚመስሉ ሀሳቦች ይነሳሉ እና እነዚህን ሰው በደንብ ለይቶ ማወቅ፣ ካልገባው ደግሞ አባቶችን መጠየቅ፣ ቅዱሳት መጻሕፍትን አንብቦ መረዳት፣ ሃይማኖታዊ background ኣቸውን በደንብ አድርጎ መመርመር፣ መፈተሽ፣ እንዲህ ዝም ብሎ ተነድቶ አለመሄድን። ሁሉም እንግዲህ ዘመናችን ያው ዘመነ አክቲቪስት ነውና የሚባለው፣ ሁሉም አክቲቪስት የሆነበት፣ ሁሉም መምህር የሆነበት፣ ሁሉም አስተማሪ፣ ሁሉም አውቃለሁ ባይ የሆነበት ዘመን ስለሆነ ምእመናን ማን ነው የቤተ ክርስቲያኒቷን እውነተኛ ትክክለኛ መልእክት የሚያስተላልፈው ብሎ ማድመጥ አለባቸው ብዬ ይህን ሀሳብ አስተላልፋለሁ። ሌላው አባቶቻችንን ከላይ የሚያስተላልፉትን መመሪያ ቤተ ክርስቲያን ከላይ እስከታች ከጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ድረስ የራሷ የሆነ መመሪያ አላት፣ ሕግ አላት። ሕግ አርቅቃ ለሀገር የሰጠች ቤተ ክርስቲያን ናትና ስለዚህ የቤተ ክርስቲያኒቷ ሕግ ምን ይላል፣ የቤተ ክርስቲያኒቷ ስርዓት ምን ይላል የሚለውን ነገር እያዩ ምእመናን ሁልጊዜ እንዲህ ዛሬ እንደዋልነው በአማረ መልኩ በዓሉን እንዲያሳልፉ መልእክቴን አስተላልፋለሁ። ትላንት የከተራን በዓል እንግዲህ እንደምታውቂው የኛ ግፋቢል ወደ 12 ወደ 15 ኪሎ ሜትር ነው ተጉዘን የምንመጣውና እጅግ በጣም ሳይደክመን ደስ በሚል ሁኔታ ነው ያለፍነውና ዛሬም እንዲሁ ታቦታቱ በክብር ወደ የቤተ መቅደሳቸው ወደ መንበረ ክብራቸው እንዲመለሱ የምእመናን ትልቅ አስተዋጽኦ አለበትና ምእመናን ከበዓሉ ውጭ የሆኑ ነገሮችን እንዲያው የሚገፋ ነገር እንኳ ቢመጣባቸው ተገፍተው፣ ክርስትና አንዱ የክርስትና መገለጫው መገፋት ስለሆነ ተገፍቶ በዓሉን ማክበር ያስፈልጋል ብዬ አስባለሁ።
እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን።
ኢየሱስ ናዝራዊ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
ራስንና የት ደብር እንደሆንክ ንገረን።
ስሜ ያሬድ ጸጋ ይባላሉ። ከቦሌ ሆህተ ብርሃን ቅድስተ ማርያም ሰንበት ትምህርት ቤት።
የመጣሁት ከቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን ነው።
የረርበር ምስራቅ ፀሐይ ቅዱስ ዑራኤል ቤተክርስቲያን ወይም ደግሞ ውሉደ ብርሃን ሰንበት ትምህርት ቤት አባል ወይም ደግሞ የቅዱስ ዑራኤል ደብር አባል ነን። እኔ የቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን አባል ነኝ።
ስሜ ዲያቆን ቢንያም ገብረወልድ ይባላል። በቦሌ ሆተ ብርሃን ካቴድራል ሰንበት ትምህርት ቤት ነው ማገለግለው ማለት ነው።
ከዚህ በፊት ጥምቀት ከምናከብረው በአሁኑ ምን የተለየ ነገር አየ?
ደስ ይላል። የሰው መንፈሳዊነት፣ የወጣቶቹ ያው በየአመቱ የተሻለ ነገር፣ ደስ የሚል ነገር፣ ከአምናው ከነበረው በጣም የተሻለ ነገር ነው የምናየውና በጣም የዘንድሮ ደግሞ በዛው መልክ በጣም ደስ ይላል።
እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ ለኦርቶዶክስ እምነት ተከታዮች በአጠቃላይ?
እሺ፣ በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። በዓሉን የሰላም የጤና እንዲያደርግልን፣ ሀገራችንን ሰላም እንዲያደርግልን፣ የተሰደዱትን ወደ ሀገራቸው የሚመለስልን እንዲያደርግልን እመኛለሁ።
እሺ፣ እናመሰግናለን። መልካም በዓል።
እሺ፣ እኔም አመሰግናለሁ።
በዚህ አገልግሎት ስታገለግይ ለምን ያህል ጊዜ አገለገልሽ?
ዘንድሮ የመጀመሪያ ነው። የመጀመሪያ አገልግሎት ግን እንደ መጀመሪያ አገልግሎት አይደለም፣ በጣም ደስ የሚል ነበረ።
ከአምናው በተለየ ያየሽው ነገር አለ?
አይ የለም፣ ግን በቃ ሁሌም እንደዚህ ነው ማለት ያው ዘንድሮ ይበልጥ ግን ያምራል፣ ደስ ይላል። በጣም ደስ የሚል በዓል ነበረ።
አገልግሎት ምን ይመስል ነበረ? ጥናትስ ምን ያህል ጊዜ ፈጃችሁ?
አገልግሎት ከሚባለው በላይ በጣም አሪፍ ነበር። እንደገና ደግሞ ጥናት አንድ 3 ወር ምናምን ፈጅተናል። ግን በጥሩ ሁኔታ የድካማችንን ፍሬ ዛሬ አይተናል።
ከጥቅምት ጀምሮ ነው የጀመርነው የጥምቀት ጥናታችንን። ምክንያቱም ደግሞ ድምጻችን እኩል እንዲሆን፣ የአንዳችን ድምጽ መገለባበጥ እንዳይኖር እና ከበሮቻችንም አዳዲሶች ምናምን ስለሆኑ የእነሱንም ድምጽ ለማስተካከል ብለን ከጥቅምት ጀምረን ነው መዝሙር ጥናት የጀመርነው።
ስታገለግሉ አገልግሎቱን ለምን ያህል ጊዜ ጥምቀት አገለገላችሁ?
እኔ ለስድስተኛ ጊዜ።
አንደኛ የመጀመሪያ ነው።
ከአምና የተለየ ያያችሁት ነገር አለ?
የለም።
እሺ፣ እናመሰግናለን።
እናመሰግናለን።
መልካም በዓል።
እና ሁላችንም ለዓመቱ ያደርሰን አይለየን።
ካምናው በተለየ በአሁኑ ያየኸው የወጣቱ የመንፈሳዊ ንቃት እንዴት አየኸው?
ወጣቱ በጣም በሚገርም ሁኔታ ማለት የሆነ ክርስቲያናዊ ስነ ምግባሩን ጠብቆ እንደዚህ ያለምንም ሁካታ ያለምንም ረብሻ ማክበሩ በዓሉን በቃ ለየት ያለ አድርጎታል። እንደገና ደግሞ ካምናው በተለየ ህዝቡ ነጭ ለብሶ እንዲህ በዝቶ መገኘቱ በጣም ትልቅ ነገር ነው ለእኛ ለአማኞች ማለት ነው።
ማስተላለፍ የምትፈልገው እንኳን አደረሳችሁ መልእክት ካለ?
እሺ፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እላለሁ።
እናመሰግናለን። መልካም በዓል።
እሺ፣ ለሁላችሁ።
ያው ከልጅነቴ ጀምሮ ነው ቤተክርስቲያን ማገልገል የጀመርኩት። ማገልገል ከጀመርኩ ሰዓት ጀምሮ የጥምቀት በዓልን እስከ ዛሬዋ ዕለት እግዚአብሔር ይመስገን እያገለገልኩ እገኛለሁ።
ለጥምቀት ምን ያህል ጊዜ ተዘጋጃችሁ? ዝግጅትስ ምን ይመስል ነበረ?
የጥምቀት ዝግጅታችን እግዚአብሔር ይመስገን ያው በበላይነት በመዝሙር ክፍላችን የተለያዩ አስጠኚዎች ተመድበውልን የተለያዩ ያጠናናቸውንም ፈተናዎች ደግሞ የመዝሙራት ደግሞ በፈተና መልክም በመፈተን በዚህ መልኩ ተዘጋጅተን ያው ለአገልግሎት ቀርበናል ማለት ነው።
እንኳን አደረሳችሁ መልእክት ማስተላለፍ ለመላው ኦርቶዶክስ ተዋሕዶ እምነት ተከታዮች።
እሺ፣ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች እንዲሁም አማኞች እንኳን ለ2017 ዓመተ ምህረት የጥምቀት በዓል በሰላም በጤና አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል ያደርግልን። አመሰግናለሁ።
እግዚአብሔር ይስጥልን። እናመሰግናለን።
መላው የኦርቶዶክስ ተዋሕዶ አማኞች ክርስቲያኖች በሙሉ ባለ ከሀገርም ከሀገር ውጭም ያላችሁት በሙሉ እንኳን ለብርሃነ ልደቱ አደረሳችሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓልን በአደባባይ የምታከብርበት ዋናው ምክንያት እንግዲህ ክርስቶስ ከገሊላ ወደ ዮርዳኖስ የመጣበት፣ በዮርዳኖስ ባህር ላይ ሊጠመቅ በእደ ዮሐንስ ሊጠመቅ የመጣበትን ዓመታዊ ወይም በየዓመቱ የምታስታውስበት የክርስቶስን ልደት የምታከብርበት በዓል ነው። ይህንን ደግሞ መላው የኦርቶዶክስ አማኝ የሆነ ክርስቲያን ሁሉ ያከብረዋል። ይህን በመሰለ እንግዲህ በአዲስ ጥምቀት ስለተወለድን እንግዲህ ይህን ጥምቀትን በተመለከተ ሁሉም ክርስቲያን የሆነ በሙሉ ያከብረዋል። ምክንያቱም ጥምቀት በጥምቀቱ እኛም ክርስቶስ ተጠምቆ 5500 ዘመን በዲያብሎስ እጅ ወድቀን ነበረ። ሁለት ደብዳቤ ነበረን። አንደኛው በዮርዳኖስ ነው። ሁለተኛው ደግሞ በሲኦል በዕለተ ዓርብ በስቅለት ማለት ነው። በሕማማቱ ወቅት የምናከብረው ተሰቅሎ ባዳነን ጊዜ ነው ሁለቱ ደብዳቤዎቹ የተቀደዱትና ከሁለቱ ደብዳቤዎች ከዕዳ ደብዳቤያችን አንዱ የጥምቀት ደብዳቤ በጥምቀት ስለሆነ የተቀደደው ያንን በተመለከተ እንግዲህ በደመቀና በአማረ መልኩ እናከብራለን። ይህን የተመለከተ ነው። እንግዲህ እስኪ ከዚህ ጋር ደግሞ የሚሄድ አንድ ልደቱንና ጥምቀቱን የሚያስታውስ አንድ ያሬዳዊ ወረብ አቀርባለሁኝ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ በመወለዱና በጥምቀቱ ደግሞ እኛን አዳነን የሚል ነው ጥቅል መልእክቱ። ስለዚህ ከሰዓታችን አንጻር ይህን ይመስላል። ይበቃናል ለጊዜው። እግዚአብሔር ይስጥልኝ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሱት።
እንኳን ሁላችንም ያደረሰን።
ማስተላለፍ የሚፈልጉት መልእክት ካለ ለሕዝበ ክርስቲያኑ?
በውጭም በሀገር ውስጥም ያላችሁ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉን የሰላም የፍቅር የአንድነት ያድርግልን። ሁላችንም የዛሬ ዓመት በሰላም እንዲያደርሰን የአምላካችን ቅዱስ ፍቃድ ይሁንልን። ሁላችንም ይጠብቀን መድኃኔዓለም ብዬ አስተላልፋለሁ።
ወጣቱና ሰንበት ተማሪው በዓሉን በዚህ መልኩ ማክበራቸው ያለው መንፈሳዊ ጥቅም ምንድን ነው?
አዎ፣ ከብዙ ከግል ሱስ ከማይረባ ነገር ከመዋል በመንፈሳዊ ነገር በዚህ መመለሱ በጣም ደስ የሚል ነው። ሁሉም የሚጠበቀው ይሄ ነው። ሁልጊዜም እንደዚህ እያለ በዚህ ቢያስተላልፍ በዚህ ስርዓት ቢቀጥል በጣም ጠቃሚ ነው። ለራሱም ለስጋም ለነፍስም ጠቃሚ ነው። በዚህ በመንፈሳዊ ሕይወት በመመላለስና ያው ያለው ነገር አሁን ጥሩ ነው። በዚሁ እንዲተላለፍ ነው የሚፈልገውም ይሄ ነው ጥሩ ነገር። እንደዚህ ነው የሚደረገው። በዚህም መቀጠል አለበት ብዬ ነው የማስተላልፈው።
እግዚአብሔር ይስጥልን። መልካም በዓል
ለሁላችን። እሺ፣ አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን።
እንኳን አብሮ አደረሰን። ለጥምቀት በዓል እንግዲህ ለመላው የክርስትና እምነት ተከታዮች በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
ስምህንና የት ደብር እንደሆንክ?
እሺ፣ እኔ የምገኘው እንግዲህ በቦሌ ገርጂ ሆህተ ብርሃን ቅድስተ ማርያም ቤተክርስቲያን ሰንበት ትምህርት ቤት ሰንበት ተማሪ ነኝ። በትምህርት ክፍል ላይ በማገልገል እገኛለሁ።
ጥምቀትን ክርስቲያኖች በዚህ መልኩ የምናከብረው ለምንድን ነው?
እንግዲህ የጥምቀት በዓል እንግዲህ ቤተክርስቲያናችን ሁሌ በጥር 10 ከተራን ታከብራለች። በጥር 11 ደግሞ በዓለ ጥምቀቱን ታከብራለች። ይህ እንግዲህ ጸጥ ብሎ እንዲሁ በዘልማድ የሚከበር ሳይሆን በመጽሐፍ ቅዱስ ላይ እንግዲህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ እንደምናገኘው ከመጀመሪያው ላይ ከቁጥር 3 ሲጀምር የሚነግረን በመጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀትን ሲያጠምቅ ይነግረንና ከቁጥር 13 ላይ ሲሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ እጅ ሊጠመቅ እንደወረደ መጽሐፍ ቅዱስ ይነግረናል። ይህንን አብነት አድርጋ ቤተክርስቲያናችን የከተራ በዓልን በጥር 10 ቀን ታከብራለች። በዛሬው ዕለት ደግሞ የጌታችን መጠመቁን ምክንያት በማድረግ ታከብራለች ማለት ነው። በዓሉ የሚከበርበት ዋናው ምክንያት የጌታችንን መጠመቅ አብነት በማድረግ የበዓለ ጥምቀቱን አክብራ በእንደዚህ በደመቀው ሁኔታ ታከብራለች ማለት ነው።
ጥምቀት ለቤተ ክርስቲያን እና ለሀገር ያለው በዚህ መልኩ መከበሩ ፋይዳው ምንድን ነው?
እንግዲህ ጥምቀት የምንለው ነገር ጌታችን እንግዲህ መድኃኒታችን ኢየሱስ ክርስቶስ ከመሰረተልን አንዱ ሚስጥረ ጥምቀት ነው። እንግዲህ ቅድም እንደተነጋገርነው በዚህ በማቴዎስ ወንጌል ምዕራፍ 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መጠመቁን ይጠቅስልናል እና ያንን አብነት አድርጋ ቤተክርስቲያን ልጆቿን ታጠምቃለች። ይህንን በዓለ ጥምቀቱን ደግሞ አያይዘን ስናነሳ እንደ ሀገር ምን ጥቅም አለው ከሚለው አስቀድሞ እንደ በግለሰብ ደረጃ ለእያንዳንዱ ምዕመን ምን በረከት አለው የሚለውን ስናይ የበረከት በዓል ነው። ምክንያቱም ከበረከቱ የምንካፈለው ወደ ቤተክርስቲያን ስንመጣ ነው። የተለያዩ ምስጢሮችንም የምንካፈለው በዚሁ በጥምቀት አልፈን ነውና እዚህ ላይ ግን መለየት የሚያስፈልገው ሁለቱ ጥምቀቶች የተለያዩ መሆናቸውንም ማሰብ ያስፈልጋል። እኛ የምንጠመቀው የልጅነት ጥምቀትና ይሄኛው አሁን የምናከብረው ክብረ በዓል ጥምቀት ልዩነት እንዳላቸው በዚሁ ማንሳት ያስፈልጋል። እንደ ሀገር ያለው ጠቀሜታ ስንመለከት አንደኛ ሕዝብን አንድ ከማድረግ angle በጣም ከፍተኛ የሆነ ሚናን ይጫወታል። እዚህ ውስጥ እንግዲህ ከተለያየ ማህበረሰብ የተውጣጣው በእድሜ በምንም በዘር በቀለም በጎሳ ሳይነጣጠል ሁሉም በአንድ ላይ የሚያከብረው በዓል ነው። አንድ ከማድረግ አንድነትን ከመፍጠር አንጻር ትልቅ የጎላ ሚና አለው። በሁለተኛ ደረጃ economically ብንመለከተው ትልቅ ፋይዳ አለው። ይህም ሲባል እንግዲህ በዓሉ በሚከበርበት ሰዓት ያንን በዓል ለማክበር ብሎ በዩኔስኮ የተመዘገበ ከመሆኑ አንጻር በዓሉን ለማክበር የሚመጡ በርካታ የውጭ ሀገር ዜጎች አሉ። እነሱም ያመጡት ገቢም አለ። ከዛ ባሻገር ደግሞ ገበያው የበለጠ እንቅስቃሴም እንዲኖረው በዓሉ ያደርጋልና እነዚህን የመሳሰሉ ጥቅሞችን መጥቀስ ይቻላል እንደ ሀገር ከሚሰጠው ጠቀሜታ አንጻር ማለት ነው።
ጥምቀት በዚህ መልኩ መከበሩ ካለፈው ዓመት በተለየ ያለው የተለየ ያየኸው ነገር አለ? የወጣቱም የሰንበት ተማሪውም ያየኸው ነገር ካለ?
እንግዲህ ጥምቀት ሲከበር ከዚህ በፊት በነበረው እንደ ልማድ ተይዞ የነበሩ ነገር ግን ስርዓተ ቤተክርስቲያን የማይፈቅዳቸው የተለያዩ ተግባራቶች ነበሩ። እነዛ ተግባራቶች ቀርተዋል። ይህም ለምሳሌ ጠዋት ላይ በሚደረገው የጸበል መርጨት መርሃ ግብር ላይ የማይመለከታቸው ወይም ደግሞ ስርዓቱ የማይፈቅድላቸው ክህነት የሌላቸው ሰዎች የሚያደርጉት የመርጨት ስርዓት ነበር። እሱ አሁን ላይ እየቀረ የመጣ ነው። ከዛ ሲቀጥል ደግሞ የማዕጠንት ስራውንም እንደዚሁ ካህናት መስራት ሲገባቸው ያንን የሚሰሩ ወጣቶች ነበሩ። እሱም መቅረቱ በዓሉ በስርዓቱ ወይም ደግሞ ስርዓተ ቤተክርስቲያንን ጠብቆ እንዲተገበር ከማድረግ አኳያ ትልቅ ሚና ወጣቶቹ እየተጫወቱ ነው። ያም ማለት አባቶች የሚያስተላልፉትን መልእክት ወጣቶች እየሰሙ ወደ ተግባራት እየገቡ ነው ማለት ነው። ስለዚህ ከስርዓተ ቤተክርስቲያን ያፈነገጡ ነገሮች እየተሻሻሉ የመጡበት በመሆኑ ያ ለየት ያደርገዋል ብዬ አስባለሁ።
በመጨረሻም እንኳን አደረሳችሁ መልእክት ለመላው ኦርቶዶክስ ተዋሕዶ እምነት ተከታዮች ማስተላለፍ ከፈለክ።
እድሉ ስለተሰጠኝ አመሰግናለሁ። በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት እንኳን አደረሳችሁ። ለመላ የሆህተ ብርሃን ቤተሰቦችም እንኳን አደረሳችሁ። በተጨማሪም ለእኔም ቤተሰቦች እንኳን አደረሳችሁ ማለት እፈልጋለሁ። መልካም በዓል።
እናመሰግናለን።
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
ስምህንና ከየት ደብር እንደሆንክ?
ዲያቆን ዳዊት እባላለሁ። ከገርጂ ቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን።
እሺ፣ ያው ጥምቀት እንደምታየው እየተከበረ ይገኛል። ካለፈው ዓመት በተለየ ያየኸው ነገር ካለና ጥምቀትን በዚህ መልኩ ማክበራችን የተለየ ለቤተ ክርስቲያን ያለው ፋይዳ ምንድን ነው?
እሺ፣ በጣም አመሰግናለሁ። እንግዲህ ከአምናው በተሻለ መልኩ ዘንድሮ ጥምቀት በደመቀ ሁኔታ እየተከበረ ነው። አንዱ ምክንያት ነው ብዬ የማስበው እለቱ በሰንበት ቀን መዋሉና ብዙ አብዛኛው ምእመን ከስራ ውጭ የተገኘበት ስለሆነ እሱ ደማቅ አድርጎታል ብዬ አስባለሁ። እንደምታየው ደግሞ ዘንድሮ በጣም ወጣቶቹም በተለየ መልኩ decor በመስራት ካህናቶቹም በተለየ አሸብርቀው ወጥተው እንግዲህ ከአምናው ደግሞ ዘንድሮ በጣም የተሻለ ሆኖ አይቼዋለሁ።
እሺ፣ በመጨረሻ ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን ወይም እምነት ተከታዮች የምታስተላልፈው መልእክት ካለ?
እሺ፣ ለከተራ በዓልና እንዲሁም ለጥምቀት በዓል እንኳን አደረሳችሁ ማለት እፈልጋለሁ። ማስተላልፈው መልእክት እንግዲህ እምነታችሁን ጸንታችሁ ጠብቁ። ጊዜው ዓለማዊነት በጣም የሰፋበት ጊዜ ስለሆነ ወጣቱ በእምነቱ ጸንቶ እንዲኖር እና በጣም በይበልጥ ደግሞ ቤተክርስቲያን ጥምቀት ብቻ አይደለም በዓላቶቿ፣ 360ውንም ቀን ሁሌም በዓላት አላት፣ ታከብራለች እና የጥምቀት ሰው ብቻ እንዳንሆን፣ የሰንበት ቀን ብቻ እንዳንሆን፣ ሁልጊዜም ቤተክርስቲያን መጥተን የቤተክርስቲያንን ትምህርቶቿን እንደገና ደግሞ በየሰንበት ትምህርት ቤቱ ያሉትን ተከታታይ ኮርሶች እየተማርን የሰንበት ትምህርት ቤት ልጆች እንድንሆን እንግዲህ ለመላው ወጣቶች ጥሪዬን አስተላልፋለሁ። በዓሉ የሰላም የፍቅር እንዲሆንላችሁ በዛው መልእክቴን አስተላልፋለሁ።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን።
አሜን። አመሰግናለሁ። መልካም በዓል።
እንኳን ለጌታችን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
ስምህን ማን ልበል? የት ደብር ነህ?
ስሜ በአምላክ ይልማ እባላለሁ። ሆህተ ብርሃን ወይም ገርጂ ማርያም ቤተክርስቲያን ሰንበት ትምህርት ቤት።
ስታስተባብር ነበር ያየንህ እና እንዴት ነው ያለው ነገር አገልግሎቱ? ከዚህም በፊት ስታጠኑ ያለ ያጋጠመ ችግር ካለ እንዴት ታየዋለህ?
አዎ፣ እግዚአብሔር ይመስገን በጣም ጥሩ ነበረ የነበረው ሰው የአገልግሎቱ መንፈስ በጣም የሚያስደስት ነበረ።
ያው ችግሮች ሊያጋጥሙ ይችላሉ። ነገር ግን እግዚአብሔር ይመስገን አብዛኞቹ ያን ያክል የከፋ ችግር አያጋጥምም። በጥናትም ጊዜ በዝግጅቱም ጊዜ የነበሩትን ነገሮች እንግዲህ ከመብርሃን ጋራ እንደ ቸርነቱ አልፈነዋል ብዬ አስባለሁ።
እሺ፣ ካምናው በተለየ ያየኸው ነገር ካለ የተለየ ወይም ይሄኛውን ጥምቀት በዚህ መልኩ ማክበራችን ለቤተ ክርስቲያናችን እንዲሁም ለሀገር ያለው የተለየ ፋይዳ አለ ብለህ የምታስበው ነገር ካለ ምንድን ነው? እስኪ።
በጣም ጥሩ። ከአምና የቁጥር ልዩነት አይቻለሁ። አምና በእኛ በሰንበት ትምህርት ቤት ዘንድሮ የወጣው ቁጥር ትንሽ ከፍ ያለ ቁጥር ነበረ። እንደ ምእመንም በደንብ ህዝቡም በደንብ ሰብሰብ ብሎ በጣም በብዛት የወጣበት በዓል ነው። በእርግጥ ጥምቀት ሁሉም የሚወጣበት በዓል ቢሆንም ዘንድሮ ግን ትንሽ የህዝቡም አይበል እንደ አገልጋይም የነበረን ቁጥር በጣም እጅግ ደስ የሚል ነበረ። እንደ ቤተክርስቲያን ያው የቤተክርስቲያን ትልቁ አብይ በዓል ተብሎ ከሚጠሩት ውስጥ የጌታችንም አንዱ ጥምቀት በመሆኑ ቤተክርስቲያን ያላትን aesthetical value፣ ምክንያቱም ከቤተክርስቲያን አልፎ ለሀገርም እንደ ቅርስነት ተመዝግቦ ለሀገርም ገቢ እያመጣ ያለ፣ እንደ ቤተክርስቲያንም መንፈሳዊ ስርዓቱን በደንብ ጠብቆ ታቦታቱ ከመንበረ ክብራቸው ተነስተው ሰፈሩን እየባረኩ ለሀገሩ ረድኤት በረከት እንዲወርድ የሚያደርጉበት በዓል ነውና እጅግ በጣም በጣም በርካታ ጠቀሜታዎች አሉት ብዬ አስባለሁ።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ለህዝበ ክርስቲያኑ እንዲሁም የእንኳን አደረሳችሁ መልእክት ካለ?
እንግዲህ በሀገር ውስጥም ከሀገርም ውጭ የሆናችሁ ዘሆተ ብርሃን ሚዲያን የምትከታተሉ ቤተሰቦች እንዲሁም መላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እፈልጋለሁ። ጥምቀትን እንግዲህ በሰላም በፍቅር አክብረን ሀገራችንን ሰላም ፍቅርም ሆና ሰላም ወርዶልን በዓሉን የሰላም አድርጎልን ለሀገር ለቤተክርስቲያን ሰላም ወርዶ እንድናይ ምኞቴ ነው። እንኳን አደረሳችሁ እላለሁ።
እናመሰግናለን። መልካም በዓል።
እኔም አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
እንግዲህ በአገልግሎት ላይ እያየናችሁ ነበረ። ታቦት በሚያልፍበት ጊዜ ምንጣፍ በመጥረግ ከየት ደብር ነው የመጣችሁት?
ከቅዱስ ዑራኤልና ከሰማዕቷ ከቅድስት አርሴማ ደብር ነው የመጣ ነው።
በምን ማህበር ውስጥ ነው የምታገለግሉት?
ማህበር ላይ እንኳን በምንጣፍ መጥረግ ነው። ሁሌም በአመት በአመት ምንጣፍ ማገልገልና ወጣት ሁለት እንዳይ ነው የምናገለግለው።
እሺ፣ ጥምቀት እንግዲህ እንደምታዩት እየተከበረ ነው። ካምናው በተለየ ያያችሁት ነገር ካለ፣ የወጣቱን ተነሳሽነትም ከሆነ የተለየ ነገር ያያችሁት ነገር ምንድን ነው?
እሺ፣ ያው እስከ ዛሬ ድረስ ወጣቱን የምናየው አጓጉል ቦታ ነበር በብዛት፣ ያው መጠጥ ቤት ምናምን ነበር። አሁን ደስ በሚል ሁኔታ ወጣቱ ወደ እምነቱ ተመልሷል። ያው ምንጣፍ በመሸከምም ሆነ በዝማሬ በብዙ አገልግሎት እያገለገሉ ነው እና በዛም ደስ ብሎናል።
እሺ፣ እናመሰግናለን። የምታስተላልፉት መልእክት ካለ እንኳን አደረሳችሁ መልእክት ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች።
ለመላው ኦርቶዶክስ ተዋሕዶ ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። በዓሉን በተመለከተ እንዲህ አሁን ምንጣፍ ተሸክመው እንዲያገልግለው ከአገልግሎት በኋላ ሌላ ልዩ ልዩ ቦታ ላይ ባንገኝና ወደ ቤተ ክርስቲያኑ መልካም ነገር ወደ ቤተ ክርስቲያን አገልግሎታችን ይዘን በቤታችን በረከቱን ይዘን ወደ ቤታችን ብንገባ እላለሁ። አመሰግናለሁ።
እሺ፣ እናመሰግናለን። መልካም በዓል።
አሜን ለሁላችን።
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ።
እንኳን በሰላም።
እሺ፣ ጥምቀት እንደምታዩት እያከበርን እንገኛለን። ካምናው በተለየ ያያችሁት ነገር ከወጣቱም አንጻር መንፈሳዊ ያለው የመንፈሳዊ ንቃት እንዴት ነው?
አሪፍ ነው። ከአምናው የተሻለ ነው ዘንድሮ እና ለመላው ለክርስትና እምነት ተከታዮች እንኳን አደረሳችሁ።
እሺ፣ እናመሰግናለን። እንዲሁም ደግሞ ወጣቱ እንዴት ነው፣ በመንፈሳዊነት ነው እያከበረው ያለው ካምናው በተለየ ወይስ እንዴት ነው ብላችሁ ታስባላችሁ? መከበርስ ያለበት በምን አይነት መንገድ ነው? እናንተስ በምን አይነት መንገድ ነው እያከበራችሁ ያላችሁት?
አሪፍ እያለፈ ነው። በጣም ደስ ይላል። ያው ካምናው በተሻለ ጸጥታ በሰፈነበት መልኩ እያከበር ነው።
ማስተላለፍ የምትፈልጉት የእንኳን አደረሳችሁ መልእክት ካለ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች?
የኦርቶዶክስ አባላት በሙሉ እንኳን በሰላም አደረሳችሁ እንላለን። ለሁሉም ለማህበራችንም አባላቶች እንኳን በሰላም አደረሳችሁ።
እሺ፣ እናንተ ከየት ናችሁ የመጣችሁት? የት ደብር ናችሁ?
ቅዱስ ዑራኤል፣ ቅዱስ ዑራኤል ነው የመጣ ነው እኛ።
እሺ፣ እንኳን አደረሳችሁ መልእክት።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ።
ያው እኔ ለሁሉም የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ፣ ለእናንተም እንኳን አደረሳችሁ።
እናመሰግናለን። ሁለታችሁ ደግሞ ማስተላለፍ የምትፈልጉት የእንኳን አደረሳችሁ መልእክት ለቤተሰቦቻችሁ ካለ እንዲሁም ለመላው የኦርቶዶክስ እምነት ተከታዮች።
እኔ ለሙላው ለኢትዮጵያ ክርስቲያን እምነት ተከታይ በሙሉ እንኳን ለዚህ በዓል አደረሳችሁ ላለው ለቤተሰቦችም እንዲሁም እንኳን አደረሳችሁ ማለት እፈልጋለሁ።
ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እንወዳለን። አመሰግናለሁ።
እሺ፣ እናመሰግናለን። መልካም በዓል። ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
ስምሽንና የት ደብር እንደሆንሽ?
ስሜ ሚሊያርድ ብስራት ይባላል። ቦሌ ሆተ ብርሃን ሰንበት ትምህርት ቤት ነው።
እሺ፣ ምን ያህል ጊዜ አገልግሎት አገለገልሽ?
ይሄኛው ጥምቀት ሶስተኛ ዓመቴ ነው በአገልግሎት።
እሺ፣ ጥናት ለምን ያህል ጊዜ አጠናችሁ? ያጋጠመሽ ችግር ካለ እንዴት ሳለፋችሁት ችግሩን?
ጥናት ከታህሳስ አጋማሽ ጀምሮ ነው የጀመርነው። እውነት ለመናገር እኔ በግሌ ምንም ያጋጠመኝ ችግር የለም። በጣም ጥሩ ጊዜ ነበረ። ፈተናውም ታህሳስ መጨረሻ አካባቢ ነበር። እግዚአብሔር ይመስገን አልፈን ለዚህ ለማገልገል በቅተናል።
እሺ፣ ካምናው በተለየ ያየሽው የተለየ ነገር ድምቀቱ እንዴት ነው? ወጣቱ እንዴት አየሽው?
ከአምናው ብዙ የተለየ ነገር አላየሁም፣ ግን ወጣቱ ላይ የተወሰነ ለውጥ አለ እና እግዚአብሔር ይመስገን በዝተናል ብዬ አስባለሁ ከአምናው።
እሺ፣ ማስተላለፍ የምትፈልጊው በመጨረሻ መልእክት ካለ እንዲሁም እንኳን አደረሳችሁ መልእክት ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች።
ለመላው እንግዲህ የኦርቶዶክስ እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። መልካም ስማን ጸሎታችንን አባታችን ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል ባርከን አባታችን ቅዱስ ገብርኤል፣ ቅዱስ ገብርኤል።
ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
ስምህንና ከየት ደብር እንደሆንክ ንገረን።
ስሜ ናትናኤል አጥናፉ ይባላል። ከቦሌ ሆተ ብርሃን ቅድስት ማርያም ካቴድራል ሰንበት ትምህርት ቤት አገልጋይ ነኝ።
እሺ፣ አገልግሎት ዘርፍ ምን ላይ ነው?
አገልግሎት ሰልፌ በመምህራንና ከዛም በተጨማሪ ደግሞ ህጻናት ክፍል ውስጥ አገለግላለሁ።
እሺ፣ ካምናው በተለየ ያየኸው የተለየ ነገር አለ ጥምቀት?
ያው ጥምቀት ሲመጣ ሁል ጊዜ እንደሚታወቀው ሁላችንም በህብረት በፍቅር የምናከብረው በዓላችን ነው። የጠፉት ተገናኝተው የራቁት መጥተው በአመት አንድ ጊዜ በጉጉት ከውጭ ድረስ እየመጡ የሚያገለግሉት ነውና ይሄ ንብረትና አንድነት ያየሁበት ስለሆነ በጣም እጅግ ደስ ብሎኛል። ይህም ደግሞ ይበል የሚያስብል ነው። አንድነታችንን የሚያጠነክር ነው። ሰው አላጠናም ተብሎ የኋላ በፊት በኋላ የሚሰለፉትን አባላት አክብሮ የቀድሞ አባላት ነው ብሎ በአንድነት ሆኖ ስለሚያከብሩ ይሄ ትልቅ ነገር ነው። ፍቅራችንን ያሳየናልና እግዚአብሔር ያስፈጽመን እላለሁ።
እናመሰግናለን። አሁን በሌላው ቤተክርስቲያን ማለትም ከኛ ውጭ ያሉ እምነት ተከታዮች በ40ና በ80 ቀናቸው አይጠመቁም። ይህንን እኛ ጋር ያለውን ነገር ስህተት ነው ብለው ያያሉ። ይህንን ነገር እንዴት ይመለከቱታል?
አንደኛ የሚያነሱትን ጥያቄ በዚህ ሲነሳ ህጻናት ያመነ የተጠመቀ ይድናልና እንዴት ነው ህጻናት የሚጠመቁት ሳያምኑ የሚሉት ጥያቄ ያነሳሉ። ይሄም ምንድነው? አንደኛ ህጻናት ላለማመናቸው ምን ማረጋገጫ አለን? ስለማይናገሩ ነው ወይ ልንል እንችላለን። ለዚህም እኮ ማሳያ የሚሆነን አባታችን አቡነ ገብረ መንፈስ ቅዱስ ገና በህፃንነቱ ስላለ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ ወልድ መንፈስ ቅዱስ ቅዱስ ነው ብሎ አመስግኗል። በተጨማሪም ደግሞ ጌታችን በማቴዎስ ወንጌል ላይ ምን ብሏል? ህጻናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደዚህ ላሉት ናትና ብሏል። እንዲሁም ደግሞ ሐዋርያው ፊልጶስ በሚያጠምቅ ሰዓት ላይ ቆሮኔዎስ የተባለውን አገልጋይ በሚያስጠምቅ ሰዓት ቤተሰቦቹን ይዞ ከነ ልጆቹ እንዳስጠመቀው ያሳየናል። ስለዚህ በ40ና በ80 ቀናችን መጠመቅ አንድም የክርስትና ልጅነታችን የሚያሰጠን ነው። በ40 ቀን ወንድ ልጅ የሚጠመቀው አዳም ከተፈጠረ በ40 ቀን ወደ ገነት ስለገባ ነው። ሴትም በ80 ቀኗ የምትጠመቀው ሔዋን ከተፈጠረች በ80 ቀኗ የመግባቷን ለማሳየት ነውና ይሄ የቤተክርስቲያናችን አንዱ ለክርስትና እምነታችን መነሻም የሆነን ነው። ማንም ክርስቲያን በማመን በመጠመቅ ድነትን የሚያገኝበት ነው። ሌላው ቀድሞ የነበረው አዳም ከበደለ በኋላ የለበሰውን ስጋ ዳግመኛ የሚያድስበት በማኅፀነ ዮርዳኖስ ተወልዶ ነው። ጥምቀትን በሚያገኝ ሰዓት ይህንን ድነት ያገኝበታል። ስለዚህ ይህንን ድነታችንን የሚያስገኝልን የቤተክርስቲያናችን ሀብት ነው። ከአምስቱ አዕማደ ሚስጥራቱ ታላቁ ሚስጥር ሚስጥረ ጥምቀት ነው። እንዲሁም በሰባቱ ሚስጥራት ላይ የሚደገም ሚስጥር ሚስጥረ ጥምቀት ስለሆነ ይህም ሁሉም በ40ና በ80 ቀኑ እየተጠመቀ ክርስትና ማግኘት ይችላል ማለት ነው። ስለዚህ ከኃጢአት የሚያነጻን ከበደል የሚያነጻን እንዲሁም ደግሞ ማሰሪያው በቅዱስ ቁርባን ሆኖ የሚፈጸምልን ነው ማለት ነው።
እሺ፣ በጣም እናመሰግናለን። ክርስቲያኖች በዚህ መልኩ ተሰብስበን ጥምቀትን ማክበራችን ለቤተ ክርስቲያን እንዲሁም ለሀገር የሚሰጠው ጥቅም ምንድን ነው?
አንደኛ ይሄ ትውፊት ስለሆነ ታቦት ወደ ማደሪያው ከማደሪያው ወጥቶ በመንደሩ መዞሩ አንደኛ በየመንደሩ ያለውን አጉል የሆኑ ልማዶችን የሚያስቀይርልን እንዲሁም በአካባቢው በታቦቱ የሚባረክልን ስለሆነ ይህ ታላቅ በረከትን ያስገኝልናል። አንደኛም በዛ መካከል ያለውን ጥብን፣ ክርክርን እንዲሁም ጥላቻን የሚያርቅልን ፍቅረ እግዚአብሔርን የሚያወርድልን ነው። ስለዚህ ሰው ከስንት አንዴ እንኳን ቤተክርስቲያን ያልመጣ ታቦቱን በማየት እየተሳበ ወደ ቤተክርስቲያን ሊመጣበት የሚችል መንገድ ይፈጠራልና ይህ ታላቅ የቤተክርስቲያናችን ሀብት ስለሆነ እንዲሁም ደግሞ ትውፊት ከአባቶቻችን የመጣ ስለሆነ በቅዱስ ላሊበላ ዘመን ዳግመኛ እንደ ሕጉ ነው የተከበረና ሁሉም ከታቦት ከማደሪያ እየወጣ የሚከበርበት ስለሆነ ይህ ትልቅ ቤተክርስቲያናችን አገልግሎት የሚታይበትና ድምቀት የሚታይበት ሁሉም በአንድነት በአንድ ዓላማ በፍቅር ሆነው የሚቀበሉት ነው። ነገር ግን እዚህ ላይ ለመንገር ያህል ወጣቶች ባለማወቅ ይህንን በማስመልከት ከመዝሙሩ በኋላ ዳንኪራ፣ ጭፈራ በማየት ይህንን ነገር ልማድ ባያደርጉት መልካም ነው እላለሁ። ምክንያቱም መንፈስ ቅዱስ ካደረባቸው በኋላ ያንን ያልባሌ ቦታ በመግባት ባይሆን፣ እንዲሁም ደግሞ በጣም ደግሞ እየተለመደ የመጣው በቲሸርት ላይ የቅዱሳን ስዕላት እየታተመ በመጠጥ ቤት ውስጥ መግባት ምን ማለት ይሄ ነገር ምእመኑ ቢያስብበት የቤተክርስቲያን ስርዓት ስላልሆነ ባይፈጸም፣ ጨርቁን ከጣሉት ያው መስቀል ለስዕል ያለውን ክብር እያሳጣን ስለሚመጣ ይሄ ከልማድ አንጻር እንድንወጣበት ነው። በተረፈ ግን ህብረታችንን እግዚአብሔር ያጠንክርልን፣ ለሚቀጥለው ዓመት ደግሞ በሰላም ያድርሰን ብዬ እላለሁ።
አሜን። እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት እንኳን አደረሳችሁ መልእክት ካለ?
ለሆህተ ብርሃን ሰንበት ትምህርት ቤት አባላት በሙሉና እንዲሁም ለቤተሰቦቼ ሁሉ እንኳን አደረሳችሁ እላለሁ።
እናመሰግናለን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ።
እንኳን ለመላው የኢትዮጵያ ኦርቶዶክስ እምነት ተከታይ በመላው ዓለም ለሚገኙ እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
በዝማሬ አገልግሎት ስታገለግል እያየህ ነበረ እና እንዴት ነው ጥምቀት በዓልን እንዴት አገኘኸው?
ጥምቀት ያው ከልጅነቴ ጀምሮ እንደዚህ እየዘመርኩ ያደግኩት ስለሆነ በጣም በጣም ነው የምወደው። በጣም ልዩ ነው የዘንድሮ፣ ሁሌ አዲስ ነው የሚሆነው፣ ሁልጊዜ ልዩ ነው እና በጣም የምወደው።
እሺ፣ አሁን ጥምቀትን በዚህ መልኩ ወጣቶች እንዲሁም መዘምራን በዚህ መልኩ ማክበራችን ምንድን ነው ለሀገርና ለቤተ ክርስቲያን ያለው ፋይዳ?
ለቤተ ክርስቲያን የሚጠቅመው ብዬ የማስበው ሰው ጥምቀትን ሲያከብር፣ ወጣቱ ሲያከብር ስለ ሃይማኖቱ እያወቀ እየተማረ ቤተ ክርስቲያንን እንዴት ማገልገል መጥቀም እንዳለበት እየተረዳ ይመጣል። ለራሱም ደግሞ በሃይማኖትና በምግባር የተገራ ሰው ይሆናል ብዬ አስባለሁ።
እሺ፣ ማስተላለፍ የምትፈልገው እንኳን አደረሳችሁ መልእክት ካለ በመጨረሻ?
ለሁሉም ሕዝበ ክርስቲያን እንኳን አደረሳችሁ እላለሁ። አመሰግናለሁ።
እናመሰግናለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ስምህንና የምታገለግልበትን ደብር ግለጽልን።
እሺ፣ ስሜ አቤል ይባላል። የማገለግለው የቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት ነው በሰብሳቢነት እያገለገልኩ ያለሁት።
እሺ፣ ሰብሳቢ የሰንበት ትምህርት ቤታችን ሰብሳቢ እንደመሆንህ መጠን ሰንበት ትምህርት ቤታችን በተለያየ አገልግሎት ጥምቀትን እያገለገለ ይገኛል። በመዝሙር እንዲሁም ደግሞ በበጎ አድራጎት እንዲሁም በተለያየ በካሜራ በሚዲያ በተለያየ እያገለገለ ይገኛል። እንዴት ነው ጥናቱ ዝግጅቱ ምን ይመስል እንደነበረ እንዲሁም ጥምቀት አገልግሎት ምን ይመስል እንደነበረ እስኪ ብትነግረን።
እሺ፣ በጣም ጥሩ። እንግዲህ የጥምቀት በዓል ትልቅ በዓል እንደመሆኑ መጠን በየክፍላቱ አስፈላጊውን ዝግጅት በማድረግ ላይ የተመሰረተ ሰፊ አገልግሎት እያገለገልን ያለ ነው። ቅድመ ዝግጅቱ በጣም ሰፊ ነበረ። ሁሉም በየክፍሉ ለበዓሉ የሚመጥነውን ዝግጅት እያከናወነ ይገኛል። በሚዲያ ዘርፍ፣ በበጎ አድራጎት ዘርፍ፣ በዝማሬ ዘርፍ፣ በገቢ ማስገኛ ዘርፍ ሰፋፊ ስራዎችን እየሰራን የቆየ ነው። ስለዚህ ከዝግጅታችንም አንጻር አገልግሎታችን እጅግ በጣም ጥሩ እየሄደ ነው፣ ስኬታማ ነው ማለት እንችላለን።
እሺ፣ ማስተላለፍ የምትፈልገው ሰንበት ትምህርት ቤታችንን ወክለ ማስተላለፍ የምትፈልገው መልእክት ካለ እንዲሁም የእንኳን አደረሳችሁ መልእክት ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች እንዲሁም ለሚዲያ ተከታታዮቻችን።
እሺ፣ በጣም አመሰግናለሁ። እንግዲህ የሰንበት ትምህርት ቤት አገልግሎት በተለይ ለነገይቱ ቤተክርስቲያን አገልግሎት በጣም ሰፊ አስተዋጽኦና ሚና ስላለው ሰንበት ትምህርት ቤታችን እንደ ሰንበት ትምህርት ቤት ሰፋፊ በሆኑ እቅዶች ተመርኩዞ ሰፋፊ ስራዎችን ለመስራትና ትልልቅ ስራዎች ላይ ለመሳተፍ አቅዶ እየተንቀሳቀሰ ነው ያለው። ትልቅ ሁለገብ ህንፃ ገንብቶ ጨርሷል። ህንፃ መገንባት ብቻ ሳይሆን ሰፋፊ የሆኑ የወንጌል ስራዎችን፣ ሰዎችን የማፍራት ስራዎችን፣ ሰዎችን ደግሞ የመገንባት ስራዎችን በስፋት ደግሞ ህፃናት በስፋት የሚማሩበትና ትልልቅ ፍሬ የሚፈራበት ቦታ ለማድረግ ስራ እየሰራን ያለ ነው። ስለዚህ የዚህ ስራ የዚህ አገልግሎት ደጋፊዎች እንድትሆኑ እንድታግዙን በታላቅ ትህትና እንጠይቃለን። ሚዲያችንም አንዱ ትልቁ በስፋት እየሰራንበት ያለነው ስራ ስለሆነ ሚዲያውን subscribe በማድረግ መርሃ ግብሮቻችንን በመከታተል ሰንበት ትምህርት ቤቱ ጎን እንድትሆኑና የሰንበት ቤቱን አገልግሎት እንድትደግፉ አደራ ለማለት እወዳለሁ። ሰንበት ትምህርት ቤቱ የሁሉንም ሱታፌ የሚፈልግ ነው። ስለዚህ ሁላችሁም በሰንበት ቤት ውስጥ ባላችሁ ጸጋና ስጦታ መጥታችሁ አገልግሎት እንድታበረክቱ ሰንበት ቤቱ እንድታግዙ ጥሪ አስተላልፋለሁ። በዓሉ የሰላም የፍቅር የበረከትና የጤና ያድርግልን። ሀገራችንን ሰላም ያድርግልን። ቤተክርስቲያናችንን ይጠብቅልን።
አሜን። እናመሰግናለን። መልካም በዓል።
አሜን። ለሁላችንም መልካም በዓል።
በቃ እልል ብላችሁ እግዚአብሔርን አመስግኑ። የዘንድሮን ዓመት የጥምቀት ተረኛ በሰላም አጠናቆ መጥቷል። እልል ብላችሁ እግዚአብሔርን አመስግኑ።
እንደተመለከታችሁት የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓልን በዚህ መልኩ እያከበርን ቆይተናል። በነገው ዕለት ደግሞ የቃና ዘገሊላን በዓል በደብራችን በሆህተ ብርሃን እንዴት እንደሚሆን የምናስቃኛችሁ ይሆናል። እስካሁን ድረስ ስለተከታተላችሁ እናመሰግናለን። መልካም በዓል ይሁንላችሁ።